ሰላም ሰላም፣ ጤና ይስጥልኝ እንደምናላችሁ ውድ ተመልካቾቼ፣ ሰላማችሁ ይብዛ በያላችሁበት። ዛሬም በአዲስ ቪዲዮ ብቅ ብያለሁ። ለዛሬ ደግሞ የድንች ቀይ ወጥ አሰራርን አሳያችኋለሁ። እስከ መጨረሻው ተከታተሉኝ። ለቻናሌ አዲስ ከሆናችሁ subscribe፣ like እና share በማድረግ ተቀላቀሉኝ። ሀሳብ አስተያየታችሁን comment ላይ መጻፋችሁንም እንዳትረሱ። ዛሬ እንግዲህ የድንች ቀይ ወጥ በዚህ መልኩ ሰርቼ አሳያችኋለሁ። የራሴን አሰራር አካፍላችኋለሁ ማለት ነው። እስከ መጨረሻው አብራችሁን ቆዩ። Like ማድረጓን ግን እንዳትረሱት። ዩቲዩብ ለሌላ እንዲያደርስ እንዲያግዘኝ እናንተ like በማድረግ አግዙኝ። ወደ አሰራሩ እንሄዳለን። በመጀመሪያ እዚህ ጋር ድስት እጥዳለሁ። ቀይ ሽንኩርት ደቆ የተከተፈ ቀይ ሽንኩርት የሚበቃኝን 3 ጭልፋ ደቆ የተከተፈ ቀይ ሽንኩርት ተጠቅሜያለሁ እኔ። ከዚያ በኋላ እንደዚህ ድስቱ ላይ እናደርገውና ክድን አድርገን በራሱ ውሃ እንዲበስል እየከፈትን እያማሰልን ሽንኩርቱን በሚገባ እናበስላለን ማለት ነው። ትንሽ ውሃ ጠብ እያደረግን ያው ቀይ ወጥ ሲሆን ቀላ እስከሚል ሽንኩርቱ ጥብስ ብናደርገው ቆንጆ ጣዕም ነው የሚኖረው። ላልጫ ሲሆን ነው እንጂ ለበርበሬ ወጥ ሲሆን ሽንኩርቱ ቀላ እስከሚል ድረስ ጥብስ መደረግ አለበት። እንግዲህ እየከደኑ ሽንኩርቱን በደንብ አድርጌ አበስለዋለሁ። እንደምትመለከቱት እንግዲህ ትንሽ ውሃ የሞቀ ውሃ ጠብ እያረኩ ነው እኔ ያበሰልኩት የማበስለው ማለት ነው። አሁን የቁሌት ላይ ቅመም አንድ የሾርባ ማንኪያና ግማሽ ጨምሬያለሁ። የቁሌት ላይ ቅመም ከዚህ ቀደም ቪዲዮ ስለሰራው ያንን ተመልክታችሁ መጠቀም ትችላላችሁ። እውነት ለመናገር ለበርበሬ ወጥ በጣም ነው የሚያጣፍጠው። ለበርበሬ ወጥ ልንሰራ እሱን ተጠቅመን ለማንኛውም የቁሌት ላይ ቅመም ይሆነናል ማለት ነው። ለበርበሬ ላልጫ አይሆንም። እሱን ጨምሬያለሁ። አንድ የሾርባ ማንኪያና ግማሽ ተጠቅሜያለሁ። ብቻውን ምንም ነገር ሳልጨምር ከሽንኩርቱ ጋር በደንብ አድርጌ ጥብስ አደርገዋለሁ። በደንብ መጠበስ አለበት፣ መረር ያለ ጣዕም እንዳይኖረው ማለት ነው። ከአብሽና ከቀይ ሽንኩርት የተዘጋጀ ነው። ቅመሙን ከዚህ ቀደም ሰርቼዋለሁ። Link ኡን ከፈለጋችሁ description box ላይ አስቀምጥላችኋለሁ። ያንን በመንካት አሰራሩን ማየትና መጠቀም ትችላላችሁ። የቁሌት ላይ ቅመም የሚል ቪዲዮ ሰርቻለሁ ማለት ነው። አሁን በደንብ አድርጌ አቁላለዋለሁ። አሁን በደንብ ከተቁላላ በኋላ ዘይት ነው የምጨምረው። ዘይት እንጨምርና በደንብ አድርገን ጥብስ እናደርገዋለን። በደንብ እንጠብሰዋለን። ከዚያ ትንሽ ውሃ ጠብ እያደረግን ዘይቱንና ሽንኩርቱን ቅመሙን አንድ ላይ በደንብ እያቁላላን እናበስለዋለን ማለት ነው። እንግዲህ ይህንን ቅመም ስትጠቀሙ ዘይት ራሱ ብዙ አይፈጅብንም። ጣዕሙ ስለሚወጣ የቅመሙ ጣዕም ቆንጆ ስለሚያደርግ እንግዲህ ሞክሩት፣ ተጠቀሙበት። አሁን በደንብ አድርጌ ዘይቱንና ሽንኩርቱን ጥብስ ካደረኩት በኋላ እንደምትመለከቱት ነው። ቆንጆ አድርጌ ነው የጠበስኩት። Subscribe ያላደረጋችሁ subscribe ብታደርጉ፣ like እያደረጋችሁ ለሌላ እንዲያደርስልኝ like በማድረግ አግዙኝ። እንግዲህ አሁን ዘይቱ ሽንኩርቱና ቅመሙ በደንብ አድርጌ ጥብስ አድርጌዋለሁ። እንደምትመለከቱት ከለሩ ራሱ ቀላ ብሎ በደንብ የተጠበሰ ሽንኩርት ሆኖልኛል። እንደዚህ ከጠበስኩት በኋላ በርበሬ ነው የምጨምረው።
በርበሬ ወይም ድልህ የተዘጋጀ ለወጥ የተዘጋጀ ድልህ ካላችሁ ድልህ መጠቀም ትችላላችሁ። እኔ ግን ለዛሬ በበርበሬ እሰራለሁ። 3 የሾርባ ማንኪያ በርበሬ ተጠቅሜያለሁ። በርበሬ ያው እንደ ፍላጎታችሁ ነው። ሲበዛ ማትወዱ ከሆነ አነስ አድርጋችሁ መጠቀም ትችላላችሁ። በደንብ ሲቁላላ ግን ጣዕሙ ነው እንጂ ማቃጠሉ አያስታውቅም። በደንብ በርበሬውን ቁሌቱ ላይ በደንብ ካበሰልነው እና ከጠበስነው በኋላ አያቃጥለንም፣ ይጣፍጣል እንጂ ማለት ነው። እንግዲህ እንደምታዩት በደረቁ በደንብ አድርጌ እንደዚህ ቀስ እያልኩ እሳቱን ቀነስ በማድረግ በርበሬውን ቁሌቱ ላይ ነው የማበስለው ሁል ጊዜ። ትንሽ ውሃ ቂጡ የሚይዝብንና እንዳይቃጠልብን ጠብ እያደረግን ውሃ በደንብ እናቁላለዋለን። ሙቅ ውሃ ነው ጠብ የማደርገው፣ ትንሽ እንዳይበዛ ማለት ነው። በትንሽ በትንሹ እያደረግን በርበሬው እንዲጠበስልን ስለሆነ እንግዲህ በርበሬውን ስናስፈጭ አመስ አድርገን ከሆነ የምናስፈጨው እንትን አይልም፣ ጊዜ አይወስድብንም። ግን እኔ ሳላምስ ስላስፈጨሁት በርበሬውን ቁሌቱ ላይ ነው በደንብ አድርጌ የማበስለው ማለት ነው። አለ አይደለ መጀመሪያ ሲፈጭ በርበሬ ታምሶ የሚፈጭ አለ። ያ ከሆነ ይህን ያህል አያስቸግርም ማለት ነው። ቁሌቱ ላይ አያቆየንም። ግን እንደዚህ ከሆነ የሚፈጨው በደንብ አድርገን በርበሬውን ማቁላላትና መጥበስ ይኖርብናል። እንደምትመለከቱት እንግዲህ ሙቅ ውሃ ጠብ እያደረግሁ በደንብ አድርጌ እያበሰልኩት ነው። ይህን ብትጨምርበት እንደዚህ ብታደርጊው እያላችሁ ለምታበረታቱኝ ውድ ጓደኞቼ ከልብ አድርጌ አመሰግናለሁ። እንግዲህ ወደፊትም የማሻሽለው ነገር ካለ እንደዚህ አድርጊው የምትሉኝ ነገር ካለ ሀሳባችሁን አስተያየታችሁን comment ላይ ጻፉልኝ ማለት ነው። እንደምትመለከቱት በርበሬውን ቆንጆ አድርጌ እየጠበስኩት ነው። በሙቅ ውሃ ሲሆን የበለጠ ቶሎ ይበስልልናል። ሞቅ ያለ ውሃ እየጨመርን በደንብ እናቁላለዋለን። እንደምትመለከቱት መልኩ ራሱ እና የቁሌት ሽታ ሲያመጣልም ይበቃዋል። መልኩም እንደምታዩት ነው። መጀመሪያ ነጭ ነበር፣ ነጣ ያለ ነበር። አሁን ቆንጆ ሆኖ በርበሬው በስሎልኛል። አሁን ውሃ እየጨመርን በቃ በደንብ ከበሰለልን በኋላ ቁሌቱ እንደምትመለከቱት ይበቃዋል። ቲማቲም እጨምራለሁ። ቲማቲም እንደዚህ አድርጌ ነው እኔ የከተፍኩት። ከፍ ከፍ አድርጌ ፈጭታችሁ መጨመርም ትችላላችሁ። ቲማቲሙን እጨምራለሁ። ከበርበሬው ጋር አንድ ላይ እናዋህደዋለን። እንደምትመለከቱት ቲማቲሙ ቀላ ያለ ቲማቲም ቢሆን የበሰለ ቲማቲም ቢሆን ጥሩ ነው። በደንብ አድርጌ እንደዚህ አቀላቅለዋለሁ። በጣም ነው የሚጣፍጠው። እንግዲህ በዚህ መልኩ ሰርታችሁ ሞክሩት ማለት ነው። የድንች ቀይ ወጥ እንደዚህ ሰርተን መመገብ መጠቀም እንችላለን። በጣም ነው የሚጣፍጠው። አሁን ክድን አድርጌ ቲማቲሙን ትንሽ አበስለዋለሁ። ትንሽ አበስለዋለሁ። እንደምታዩት እንግዲህ በደንብ አድርጌ በደንብ እስከሚበስልልኝ ድረስ ቲማቲሙን እሳት ላይ ማሰል እያደረግን እንደዚህ እንዳይቃጠል እና ጣዕሙን እንዳናጣ መጠንቀቅ አለብን። እሳቱን ወይ ዝቅ ማድረግ ወይ ደግሞ 10 ጊዜ ወይም እያየን እየከፈትን ማማሰልና ማየት ይኖርብናል። በመቀጠል እርጥብ ቅመም ነው የምጨምረው።
እርጥብ ቅመም ማለት ዝንጅብልና ነጭ ሽንኩርት፣ ትንሽ ጤና አዳም እና ትንሽ በሶ ብላ አድርጌ ያዘጋጀሁት እርጥብ ቅመም 2 የሾርባ ማንኪያ እርጥብ ቅመም ተጠቅሜያለሁ። እንግዲህ የእርጥብ ቅመም አዘገጃጀት ከፈለጋችሁ ወደፊት ምሰራ ይሆናል። ግን በጣም ቀላል ስለሆነ ዝንጅብል፣ ነጭ ሽንኩርትና ጤና አዳም በሶ ብላ አድርገን ማዘጋጀት ነው። አሁን በደንብ አድርጌ እርጥብ ቅመሙን ትንሽ ካበሰልኩት በኋላ እንደምታዩት ሽታው በጣም ነው የሚጣፍጠው። የእርጥብ ቅመሙ ሽታ ማለት ነው። በጣም ያጣፍጥልናል ወጥ። እንግዲህ አልጫ ላይ የሚገባ ነው። ለማንኛውም መጠቀም የምንችለው ነው ቅመም፣ የእርጥብ ቅመም ማለት ነው። ለምንሰራው ነገር ሁሉ ምርጥ ጣዕም እንዲኖረው ያደርጋል ማለት ነው። አሁን በደንብ አድርጌ እንደዚህ ካማሰልኩትና ካቁላላሁት በኋላ ድንቹን እጨምራለሁ። ድንቹን እኔ አጥቤ ተልጦ ታጥቦ እየተዘጋጀ እንደዚህ ከፍ ከፍ አድርጌ ነው የከተፍኩት። ድንች እጨምራለሁ። ድንቹን እጨምርና አንድ ላይ እንደዚህ አማስለዋለሁ። እንደምታዩት እንግዲህ በጣም ነው የሚያምረው። እውነት ለመናገር ያው ድንች ቶሎ ነው የሚበስለው። ስለዚህ መጀመሪያ እንዳስገባ ነው በደንብ አድርገን እናማስልና ከዚያ ቀስ እያለ ማማሰል አለብን፣ ውፍር እንዳይል ሙክክ ብሎ እንዳይፈራርስ ማለት ነው። አሁን እዚህ ላይ በደንብ አድርጌ አማስለዋለሁ። ከድኜ እንዲበስል እተወዋለሁ። አሁን እንደምትመለከቱት እንግዲህ ውሃ ትንሽ ጠብ አድርጌ በዚህ መልኩ በስሏል ማለት ነው። ጨው ጨምራለሁ። እየበሰለልኝ ስለሆነ ጨው ጨምራለሁ። ከዚያ አንድ ላይ እንደዚህ አማስለዋለሁ ማለት ነው። አሁንም ትንሽ ከደን እናደርገዋለሁ። ከዚያ እንዲበስል እያደረግን እስከ መጨረሻው ድረስ ያው እየቀመስን ድንቹ ይብሰል አይብሰል መቅመስ አለብን። ውሃ ትንሽ መረቅ እንዲኖረው ብናደርግ ይሻላል። ምክንያቱም በኋላ ሲበስል እየወፈረ ነው የሚሄደው። ስለዚህ መረቅ እንዲኖረው ውሃ ትንሽ ጨመር ማድረግ አለብን ማለት ነው። እንደምትመለከቱት በጣም ቆንጆ ሆኖ እየደረሰልኝ ነው። በጣም ነው የሚጣፍጠው ሽታው። አሁን እንግዲህ ጥቁር ቅመም ነው የጨመርኩት። ትንሽ ከበሰለልን በኋላ ጥቁር ቅመም እንጨምራለን። አንድ የሻይ ማንኪያ ጥቁር ቅመም ጨምሬያለሁ። በጣም እንዲጣፍጥልን እና ቆንጆ ሽታ እንዲኖረው ትንሽ ጥቁር ቅመም፣ ትንሽ ኮረሪማ እንጨምራለን። እንደምትመለከቱት እንግዲህ በጣም ቆንጆ ሆኖ እየደረሰልኝ ነው ማለት ነው። እሳቱን ዝቅ እናደርጋለን። ከዚህ በኋላ እሳቱ ብዙም አያስፈልገንም፣ ደርሶልኛል ማለት ነው። አያችሁት? በጣም ነው የሚያምረው።
እንግዲህ ድንች ወጥ በዚህ መልኩ ሰርተን መመገብ እንችላለን። የራሴን አሰራር ዛሬ እንግዲህ አካፍላችኋለሁ ማለት ነው። ለዛሬ የነበረኝ የድንች ቀይ ወጥ አሰራር ቪዲዮ ይህንን ይመስል ነበረ። እስከ መጨረሻው አብራችሁኝ ስለነበራችሁ፣ like እና share እያደረጋችሁ ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። ለቻናሌ አዲስ ከሆናችሁ ግን subscribe በማድረግ ተቀላቀሉኝ። የዛሬ የነበረኝ ቪዲዮ ይህን ይመስላል። አብራችሁ ስለነበራችሁ አመሰግናለሁ። ቻው።